እንደ እግዚአብሔር ያለ ማንም የለም። መንፈስ ቅዱስ ስጦታ የሚለውን በተወሰነ መልኩ እንድናይ፣ ሙሉንም ባይሆን በተወሰነ መልኩ እንዴት ከመጣንበት የትምህርት ሀሳብ ጋር consistent እንደሆነ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ እንድታዩአቸው ፈልጌያለሁ። ለምንድን ነው እዚህ ጋር የቆየኸው ካላችሁኝ፣ እንግዲህ የምንማረው የሐዋርያ ስራ መጽሐፍ ነው እና አንድ ቦታ ላይ አቁመን ነው እንግዲህ መንፈስ ቅዱስን ከአንድ በኤፌሶን ካሉ 12 ሰዎች በእነሱ ምክንያት ነው እንግዲህ እኛ እዚህ ነገር ውስጥ የቆየነው። ምንድነው አዲስ ኪዳናዊ የሆነ የመንፈስ ቅዱስ መቀበል፣ በመንፈስ ቅዱስ መታተም፣ መሞላት የሚሉት ሀሳቦች ምንድን ናቸው? እንዴት ነው ሐዋርያቶቹ፣ እንዴት ነው የሐዋርያ ስራስ ነገሩን የዘገበው ብለን በተወሰኑ መልኩ ማወቅ እንግዲህ ስናደርግ ነበርና እግዚአብሔር ረድቶናል ብዬ አምናለሁኝ። እኔ በእነዚህ ጊዜያቶች እኔው ራሴ ነገሮችን ቁጭ ብዬ ስለማስብባቸው ብዙ በ meditation ውስጥ እጠቀማለሁ። ለካ እንደዚህ ነው የምላቸው ለራሴ እንኳን እንደገና የማጠናቸው ነገሮች ስለሆኑልኝ ጌታን በጣም ነው የማመሰግነው። ይሄኛው ጊዜ እኔ ራሴ impact የምደረግበት ጊዜ ስለሆነ ማለት ነው። ዛሬ ሐዋርያ ሥራ ምዕራፍ 19 ነው የምናነሳው፣ ግን ብዙ ልቆይበት የምፈልገው አንደኛ ቆሮንቶስ ምዕራፍ 12 the whole ሙሉ chapter ኡ ላይ ነው። የተወሰኑ word ኦችን እንድናያቸው የተሰወሩብን የሚመስሉ እዚህ ውስጥ ግን ያሉ ቃላቶችን እንድንመለከት ፈልጌያለሁኝ። ወደ ኋላ ተመልሼ ማንሳቴ ስለማይቀር በትምህርት መካከል ሐዋርያ ሥራ ምዕራፍ 19ን አንብቤ ወደ ትምህርት እገባለሁኝ። ለዚህ ልባችሁን ሰፊ አድርጉና ሐዋርያው ለቆሮንቶስ ሰዎች ሲናገር ስለ መንፈሳዊ ነገር ignorant እንድትሆኑ አያስፈልግም ብሏል። Ignorant መሆን ማለት ይሄኛው እውቀት አያስፈልገኝም ማለት አትችሉም፣ ወይም ደግሞ መንፈሳዊ ነገር እንድታውቁ እወዳለሁ ብሎ በተለያዩ መልእክቶቹ ላይ አስቀምጧል። በጣም በዚህ ጊዜ ላይ የሚያሳዝነው ነገር ምንድነው ካላችሁ፣ ሰዎች ቤተክርስቲያንን እየመሩ mic ይዘው እየሰበኩ ስለ subject matter ኡ ግን አያውቁ። ጠጋ አርጋችሁት አንዱን ብትፈትሹት በጣም ብዙ የፕሮቴስታንት እምነት ውስጥ አሁን ላይ ያለው እንቅስቃሴ ሰው ፍላጎት አጥቶ ይሁን በሆነ ነገር ፈዞ ይሁን በማላቀው ምክንያት ሰዎች መንፈሳዊ ነገር ተዘርፈዋል። ተዘርፈዋል ማለት የቆሙበትን መሰረትና ትልልቅ እውነቶች አያስተውሏቸውም፣ አያውቋቸውም። በሌላ ነገር ሰው በጣም busy ስለሆነ። ስለዚህ ሐዋርያው አሁን የምናነሳው መጽሐፍ ላይ ለቆሮንቶስ ቤተክርስቲያን ምን አለ? በመንፈሳዊ ነገር ignorant እንድትሆኑ አያስፈልግም አላቸው። ወይም ደግሞ መንፈሳዊ ነገርን እንድታውቁ እወዳለሁ አለ። ስለዚህ አንዳንዴ ከሰው ጋር መግባባት እስኪከብዳችሁ ድረስ ወይ ደግሞ ሰው ከሰውየው ጋር የሚያግባባችሁን ብቻ እያደረጋችሁ የምትቀጥሉበት ድርጊት ውስጥ ትመጣላችሁ። አሁን church ን፣ አካሄድን፣ እያንዳንዱን ትንንሽ ነገሮቻችን redefine ማድረግ አለብን። ወደ መጽሐፍ ቅዱስ ተመልሰን ኢየሱስ ይመጣል ብለን በተሳሳተ እምነትና አመለካከት ውስጥ እንዳንቆይ ነፍሳችን እምነቱ ላይ የምትደገፍበትን መለኮታዊ እውቀቶችን ከዚሁ ከራሱ መቅዳት መጀመር አለባት። ስለዚህ እሱ ነገር ላይ እንድንቆይ ፈልጌያለሁኝና የማይነሱ topic ኦች አሉ። በ theology ያችን development ውስጥ historically ወይም ደግሞ በታሪክ ውስጥ ስለ መለኮቱ build up እያደረገ ሲመጣ ሰዎች ከ experience ተነስተው የራሳቸውን ቴዎሎጂ የሰሩ ሰዎች አሉ። ያኛውን ቴዎሎጂ በተወሰነ መልኩ entertain ያደርጋሉ፣ ግን ብዙ ነገሮችን ለማዳፈን ሰዎች ይጠቀሙባቸዋል። የመንፈስ ቅዱስን ስጦታ ወይም ደግሞ እነዚህ gift of Holy Spirit በአካል ውስጥ ምን ያክል አስፈላጊ እንደሆኑ፣ በዚህ ጊዜ ደግሞ ምን ያክል እንደሚሰሩና ምን ያክል እኛ ደግሞ እንደሚያስፈልጉን ማወቅ በጣም ቀላል ይመስለኛል። ስለዚህ እነሱ ነገሮች ማወቅ አለብን ብዬ ስላመንኩኝ እዚህ ነገር ላይ በተወሰነ መልኩ ልቆይ ፈልጌያለሁ። ስለዚህ ኢየሱስ ስለከበረ እንዴት እንደመጣ፣ የአብ ተስፋ ስለነበረ ተስፋው እንዴት እንደተፈጸመ ተነጋግረናል። እንዴት በመዳናችን ውስጥ ኢየሱስ ክርስቶስ በተናገራቸው ተስፋ ውስጥ ሰዎች ወደ ደህንነት ያለ መንፈስ ቅዱስ እንዴት እንዳይመጡ የኃጢአት conviction እንዴት እንደሆነ፣ ከመጡም በኋላ ደግሞ ወደ አንዱ አካል እንዴት በመንፈስ ቅዱስ አማካኝነት እንደሚጠመቁ እሱን ዛሬ እናነሳዋለን።
እና እንዴት በዚህ መንፈስ እንደሚታተሙ አራት session ኦችን ይዘን ተነጋግረናል። እና አማኝ ከዚህ እውቀት ውጪ ሲሆን አንዳንድ ነገሩን ለማድረግ አቅም አያገኝም፣ ወይም ደግሞ በጎደለ ህይወት ይኖራል። ሳይገባው፣ የተሰጠውን ነገር ሳያቅ፣ ያለውን ነገር እንደሌለው ቆጥሮ ignorant ሆኖ ሊኖር ስለሚችል ማለት ነው። ሐዋርያ ሥራ ምዕራፍ 19 ሀሳቡን ላንብበውና እንደገና ረጅም ማለት አይጠበቅብኝም። ትዝ ይላችኋል። ሐዋርያ ሥራ ምዕራፍ 19 ጳውሎስ ወደ ኤፌሶን መጥቶ ነው። ወደ ኤፌሶን ሲመጣ አጵሎስ ደግሞ በላኛ ወደ አኪያ ሄዶ ነበር፣ ወደ ቆሮንቶስ ሄዶ ስለነበረ አጵሎስ ያስተማራቸውን 12 ሰዎች እንዴት እንዳገኛቸው ተነጋግረናል። 12 ሰዎቹ ደግሞ በዮሐንስ ጥምቀት ብቻ ተጠምቀው ስለነበረ ጳውሎስ አንድ ነገር notice አድርጎ እነዚህን ደቀ መዛሙርት በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ የሚል ጥያቄ ጠየቃቸው ብለን ተነጋግረናል። ሲጠይቃቸው ምንድን ነው የመለሱለት? መንፈስ ቅዱስ እንዳለ እንኳን አልሰማንም ሲላቸው ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት አሉት። በክርስቶስ ኢየሱስ ስም አጥምቋቸው ምን አደረገ ይላል? እጆቹን ጫነባቸው፣ የመንፈስ ቅዱስን ተቀበሉ የሚል ነው የተመለከትነው። Text ኡን ላንብብላችሁ። ሐዋርያ ሥራ ምዕራፍ 19 ከቁጥር 1 ጀምሮ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? ጥያቄ ያደርጋል አላቸው። እነሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ከሱ በኋላ ስለሚመጣው ይህንን ስንነጋገር በጣም አጽንተናል። ከሱ በኋላ የሚመጣ የሌለ ኢየሱስ ብቻ ነው። እስከ ዮሐንስ ድረስ ያሉት ነቢያቶች ሁሉ ከነሱ በኋላ ስለሚመጣው ነው ያወሩት። አሜን። በቃ የመጨረሻ ስብከት የምትጨርሱት Jesus ጋር ስትደርሱ ነው ማለት ከኢየሱስ በኋላ የለም። ይህንን ደግሞ በነ ፊሊፕ በነ አይተናል። በፊልጶስ በስጢፋኖስ ሞት አይተናል። ምዕራፍ 7ን ስንነጋገር ድጋሚ አንስቼላችኋለሁ። ረጅም የብሉይ ኪዳንን ዘገበላቸው። ከአብርሃም ጀመረ፣ ስለ ሙሴ፣ ስለ ዳዊት፣ ስለ ድንኳኑ፣ ከግብጽ ስለ መውጣት ምናምን፣ ስለ ዮሴፍ፣ ስለ ሁሉ አወራና መጨረሻ ላይ ምን ጋር ያቆመው? ኢየሱስን በአብ ቀኝ ቆሞ አየዋለሁ አለ። በቃ ጆሮአቸውን የያዙት ኢየሱስ ጋር ሲደርስ ነው እንጂ ሁሉን እየሳቁ ነው የሰሙት። ስለ ሙሴ ሲናገር ስለሚያውቁት ስለ ደስ ደስ እያላቸው ሙሴ አባታችን እያሉ ነው የሰሙት። አብርሃም ሲባል ስለ አብርሃም ደስ እያላቸው ነው የሰሙት። ኢየሱስ ግን ሲል ጥርሳቸውን እያንገጫገጩ ጆሮቻቸውን ይዘው ከከተማ አውጥተው ወገሩት ይላል። ሰዎች ከተናደዱ የሚናደዱባችሁ ሙሴን ነግራችኋቸው አይደለም፣ Jesus ጋር ስትደርሱ ነው ሰው የሚንጫጫው። ስለዚህ ስብከት የሌለው ከኢየሱስ በኋላ ነው። እዚህ ጋር መጣ ዮሐንስ ስለማን አለ? ከሱ በኋላ ስለሚመጣው። ዮሐንስ የመጨረሻው ታውቃላችሁ የ Old Testament prophet ነው ዮሐንስ። ለዚህ ነው ኢየሱስ ክርስቶስ ከሴት ከተወለደ ከዮሐንስ የሚበልጥ የለም የሚለውን ቃል አብዛኛው የስነ መለኮት አዋቂዎች ይሄንን የተባለበትን ምክንያት ሲገልጡ በትንቢት የተነገረውን አካል በአካል ስላገኘው ነው። Prophecy ና ትንቢትና ዮሐንስ intersect ስላደረጉ ነው። አሜን ነው። ሁሉ በተስፋ ነው ስለ ኢየሱስ ያወራው። ዮሐንስ ግን ኢየሱስና እሱ ተገናኝተዋል። ትንቢቱና የተነገረለት አካል በአንድ setting ውስጥ ስለተገኙ መጽሐፍ ምን አለ? ከሱ የሚበልጥ ከሴት ከተወለደ miracle አላደረገም። By the way በጣም ብዙ ነቢያትን ስታዩ extraordinary performance አላቸው፣ የተለያዩ ድርጊቶች አሏቸው። ዮሐንስ ጋር ግን ኢየሱስ ይመጣል ከሚለው ስብከቱ በስተቀረ ታምራት አላደረገም ብሎ መጽሐፍ ዘግቦልናል። ከሴት ግን ከተወለደ ከዮሐንስ የሚበልጥ የለም ብሎ ምክንያቱን ሲመረምሩ ዮሐንስ ስለሚናገርለት አካል በተስፋ አይደለም የተናገረው፣ ነክቶታል። ይኸውና ብሎ ጠቆመ። እሱና ኢየሱስ intersect አድርገዋል። አሜን ነው ወይ? ልክ prophecy ና time intersect ሲያደርግ የዮሐንስ አገልግሎት ላይ ነው ያደረገው። ስለዚህ ዮሐንስም ቢሆን ከሱ በኋላ ስለሚመጣ ነው ያወራው አለ። ኢየሱስ ብቻ ነው መጥቻለሁ ያለ። አሜን ነው ወይ? ሌላ ሁሉ ይመጣል ብሎ ኢየሱስ ግን እኔ ነኝ፣ ይመጣል የተባለው እኔ ነኝ አለ። የህይወት ውሃ እኔ ነኝ አለ። እውነተኛ የወይን ግንድ እኔ ነኝ አለ። እኔ ነኝ አለ። ህይወት እኔ ነኝ፣ ትንሣኤ እኔ ነኝ አለ። እኔ ነኝ አለ። እኔ ነኝ አለ። ኢየሱስ ነው ከሱ በኋላ ስለሚመጣ ያለው። ምን አለ ግን ሲሄድ እኔ ሄድና እኔና አብ እና መንፈስ ቅዱስ እንመጣለን አለ። በመንፈስ ቅዱስ አማካኝነት ምን አለን? በእኛ ውስጥ dwell የሚያደርግበትን ተስፋ ሰጠን። ስለዚህ ይሄኛውን የነገራቸው ከሱ በኋላ ስለሚመጣ ነው አላቸው። ኢየሱስ ክርስቶስ መጥቷል አለ። ባለቀው የክርስቶስ ስራ ላይ ባለ እምነት መንፈስ ቅዱስን እንደተቀበሉ ይነግረናል። እንኪያ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት። ከሱ በኋላ ስለሚመጣው ነው የነገራቸው። እሱ በንስሐ ያጠመቀው አለ። ቁጥር 5 ላይ ይህን በሰሙ ጊዜ በጌታ ስም ተጠመቁ ይላል። ወንጌሉ ትክክለኛ ሲሆን እንደገና በሆነ ጥምቀት፣ እንግዲህ እዚህ ጋር የተሳሳተ ጥምቀት ነው። ምን ሰምተው የሰሙት ነገር እኮ ጥምቀት አምጥቶላቸዋል። ግን የሰሙት ነገርና የተነከሩበት ውሃ ነገሩን አላመጣላቸውም። ስለዚህ ምን አለ? አይደለም፣ በትክክለኛ ትምህርት ተጠመቁና ከዛ በኋላ በውሃ ውስጥ ባለው ደግሞ ጥምቀት ትጠመቃላችሁ አላቸው። ስለ ኢየሱስ ሰሙ፣ ተጠመቁ ይላል። ጳውሎስም እጁን ጫነባቸው፣ በዚያን ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖቻቸው ተናገሩ፣ ትንቢትም ተናገሩ ይላል። እንግዲህ የመንፈስ ቅዱስን ሙላትን እና መቀበልን simultaneously የሚደረጉ ነገሮች እንደሆኑ፣ receive አንድ ጊዜ እንደሚደረግ፣ baptism በአካሉም አንድ ጊዜ እንደሚደረግ፣ እነዚህ ግን ቃላቶቹ በተለያየ መንገድ ስለ መንፈስ ቅዱስ ሙላትና መንፈስ ቅዱስን ስለ መቀበል በተለያየ ዘገባ ውስጥ ተመልክተናቸዋል። ብዙ የሐዋርያው ጳውሎስ የመንፈስ ቅዱስን መጠመቅና የመንፈስ ቅዱስን መቀበል ያለው አስተምህሮት ከሉቃስ የቀጠለ ነው ወይም ደግሞ parallel የሆኑ different የሚመስሉ ነገሮች ናቸው ብለን ተመልክተናል። ሉቃስ መንፈስ ቅዱስን ስለ መቀበል ሲያወራ ስለ ኃይል መቀበል ነው የሚያወራው። ኃይል ተሞሉ፣ ጉልበት አገኙ ነው የሚለው። በትክክል መንፈስ ቅዱስ በሰው ሕይወት ላይ ሲመጣ ሰዎች ትላንትና የማይችሉትን የሚችሉበት አቅም ሆኖ ነው የሚሰራላቸው። ስለዚህ ያንን ነው dunamis ወይም ደግሞ dynamics ብሎ መጽሐፍ መንፈስ ቅዱስን በተቀበላችሁ ጊዜ ምንን ይላል? ኃይልን ትቀበላላችሁ ብሎ ሰዎች በሰውነት የማይችሉትን የህይወትን ስርዓት ወደ መለማመድ የሚመጡት ከነሱ ውጪ የሆነ ሌላ third person of the Godhead ወይም ደግሞ መንፈስ ቅዱስ በላያቸው ላይ ሲመጣ ነው። ያንን መጽሐፍ dynamics ብሎ ወይም dunamis የሚል ቃል ይጠቀማል። ስለዚህ ማንም ሰውዬ ምናልባት ጳውሎስ ወይም ደግሞ በሰማርያም ያሉት ሰዎች የ miss የተደረገው ነገር observe ተደርጓል። አንድ miss ያደረጉት energy፣ miss ያደረጉት ጉልበት የሌለው እንቅስቃሴ ስላየ check ተደርገዋል። ሰዎች ያንን ነገር እንደገና እንዲቀበሉ እጅ ተጭኖባቸዋል። ለዚህ ነው የነ ጴጥሮስን ተመልከቱ። ውሃ ላይ የከረሙ ልጆች የመጽሐፍ ቅዱስ እውቀት የሌላቸው አይደሉም? እነ ጴጥሮስ መጽሐፍ ቅዱስ እውቀት የሌላቸው፣ እንደውም በመቅደስ እኮ ሰዎቹ አቁሟቸው ከተደነቁበት ነገር መካከል እነዚህ ሰዎች የገሊላ ሰዎች ናቸው አሉ። አንድ ጊዜ መጽሐፍትን በምን በምን አድርገው አወቁ አሉ። እንዴት አወቁ አሉ? መጽሐፍትን የሕጉን መጽሐፍ እና የነቢያቱን መጽሐፍ ሲናገሩ ያንን ነገር interpret የሚያደርጉበት ነገር በመቅደስ ውስጥ ላሉ ቄሶቹ ገርሟቸዋል። እንዴት እንዴት አወቁ ብለው ከዛ ከመካከላቸው አንዳንዶች እነዚህ ሰዎች ከኢየሱስ ጋር ነበሩ ተብሎ የነበሩበት ውሏቸው ትምህርት ቤታቸው እንደነበረ የተገለጠበት ቦታ አለ። ስለዚህ ጴጥሮስን በሐዋርያ ሥራ ምዕራፍ 2 ላይ ቆሞ እናንተ የገደላችሁት ብሎ ከትንቢት እያጣቀሰ እንዲናገር የረዳው የሄደበት ትምህርት ቤት አይደለም፣ የመጣበት መንፈስ ነው። አሜን ነው ወይ? ሰዎች መጽሐፍ አገላብጠው ሲነግሯችሁና መጥቶባቸው ሲነግሯችሁ ይገባችኋል። ስላችሁ መጥቶባችሁ መጽሐፍ ማገላበጥ ጥሩ ነው። መጽሐፍ ማገላበጥ ግን የማይሰጣችሁ ነገር እንዳለ ልክ እንደ አማኝ ግን ማወቅ ጥሩ ነገር ነው። መንፈስ ቅዱስ ለቤተ ክርስቲያን ያስፈልጋታል። Demand ኡ አለብን ነው የምላችሁ። ምንም ጥያቄ የለውም። እንደዚህ ከመኖር ነፃ የሚያወጣና ወደ extraordinary የሚያመጣን ነገር የመንፈስ ቅዱስ ኃይል ብቻ ነው ወዳጆቼ። ሃሌሉያ። ስለዚህ እነዚህን ሰዎች አሳ አጥማጅ የነበሩ፣ ለዛውም የካደ፣ እየረገመ የካደ ሰውዬ አልክድህም ብሎ ምሎ ተገዝቶ በሊቀ ካህኑ ግቢ በገረድ ፊት መካድ እኮ ማለት እኮ 3 ዓመት ተኩል አብሮት የበላውን ሰውዬ በጣም አዋቂ መስሎ የታየ እኮ ነው ጴጥሮስ አይደለም? ጴጥሮስም ወዴት እንሄዳለን አለ ይላል ዮሐንስ ላይ። ጴጥሮስም የሚለውን ይኸውላችሁ ከክርስቶስ ደቀ መዛሙርት ጋር በነበረበት ጊዜ የብዙ ስሙ የተጠቀሰው ጴጥሮስ ነው። By the way እናንተስ ማን ትሉኛላችሁ ሲል ጴጥሮስም ነው የሚለው። አንተ የሕያው እግዚአብሔር ልጅ ይላል። ወዴት ትሄዳላችሁ ምናምን ሲባል አንተ የህይወት ቃል አለ፣ እኛማ ሁሉን ትተን ተከተልን፣ ጴጥሮስም አለ ይላል መጽሐፍ። ጴጥሮስ በቃ እያለ ሰውዬ ግን ኢየሱስ ብሎታል፣ እንደ ስንዴ ሊያበጥራችሁ መጥቷል ሰይጣን ብሎ መርጦ ከ12ቱ አንተን አንተን ብሎ ጴጥሮስን ስለ አንተ ማለድኩልህ እንዳትወድቅ አለ። ስትበጠር ከማበጠሪያው ላይ እንዳትወድቅ በዛው እንድትከርም ለመንኩልህ፣ እምነት እንዳይጠፋ አለ። በእኔ ያለህ እምነት እንዳይጠፋ ማለድኩልህ አለው። ከዛ በእንትኖች መካከል ያለ አንተ ሰው ከገሊላ ነህ አሉት። ከገሊላ የሚለው ቃል ሁለት አይነት ትርጉም አለው። አንደኛ የገሊላ accent አለ። አንድ ሰው ለምሳሌ የገጠር ሰው ከሆነ accent አለው አይደለም? የገጠር ሰው accent አለው። እና ከገሊላ የነበሩበት ድርጊት ትናለችኝ ትንሽ sorry፣ ችግር የለም። ከገሊላ ናቸው የሚለው ቃል አሁን በቃ አያስፈልገኝም። ከገሊላ ናቸው የሚለው accent አለው። ምናልባት የገሊላ ሰዎች accent ስለሚጠቀም ኢየሱስም ከገሊላ እንደሆነ ስለሚያውቁ ከገሊላ ነው የሚባለው ነገር ተወርቶበት ሊሆን ይችላል። Otherwise ደግሞ ኢየሱስ ክርስቶስ የሚናገራቸውን ቃላት ጴጥሮስ እየደገማቸው ሊሆን ይችላል። ስለዚህ ሰዎች አንተ ከገሊላ ነህና ከዚህ ሰውዬ ጋር ነበርክ የሚለውን ወይ በ accent ኡ ወይ ደግሞ በሚያወራው ነገር content identify አድርገውት ሊሆን እንደሚችል አስባለሁ። ይህንን ግን ሲያደርግ ለሶስት ሰዎች አላቀውም ብሎ ክዷል። አብሮ የጠጣ፣ አብሮ የበላ፣ አብሮ የገባውን፣ አብሮ የወጣውን ኢየሱስን በፍጹም ይሄንን ሰውዬ አላቀውም። አንድ ቦታ እንደውም ሲገልጽ እየተራገመ የሚል ቃል አለ። ኧረ ከዚህ ሰውዬ ጋር ማን ይሆናል እያለ ካደ ይላል። ለዚህ ነው መጨረሻ ኢየሱስ ክርስቶስ ለደቀ መዛሙርት የሰጣቸው አንድ ትእዛዝ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ አላቸው። በራሳችሁ አትችሉትም አለ። ለእኔ witness መሆን በራስ የሚቻል ነገር አይደለም አላቸው። ልክ ሲመጣ ያው ጴጥሮስ ሌላ ሰውዬ ሆኖ ከዚህኛው ጥግ እዚህኛው ጥግ ያመጣው ትምህርት ቤት አይደለም። ኢየሱስን በካደበትና ስለ ኢየሱስ ቆሞ በመሰከረበት መካከል 50 ቀን ብቻ ነው ያለው፣ ወይ ደግሞ 53 ቀን። 3 ቀን በመቃብር የቆየበት፣ 40 ቀን በግልጽ የታየበት ከትንሣኤው በኋላ፣ 10 ቀን መንፈስ ቅዱስ እስከሚመጣ፣ በድምሩ ጴጥሮስ ኢየሱስን አላውቀውም ባለውና እሱ የሕያው የእግዚአብሔር ልጅ ነው፣ በእግዚአብሔር ቀኝ ከብሯል ያለው ጴጥሮስ መካከል 53 ቀን ብቻ ነው ያለው። ይሄንን ጉልበት የፈጠረለት ምንድን ነው ካላችሁ የመጣበት ነገር ነው። የሚመጣ ነው በሉ። ሃሌሉያ። ሌላ person ነው መንፈስ ቅዱስ። Person ማለት ከኛ wisdom፣ ከኛ የመጽሐፍ ቅዱስ ጥናት፣ ከኛ የቃል ጥናት፣ ከኛ ትምህርት ቤት ጥናት የሚበልጥ አንድ dynamics ነው ብሎ ነው መጽሐፍ የነገረን። Different የሆነ የሚችል፣ ሲያወራ የሰውን ልብ የሚነካ፣ አሜን ነው ወይ? የሰውን ልብ የሚሰብር፣ ሰዎችን በኃጢአት የሚወቅስ፣ ሰዎችን ወደ እግዚአብሔር መንግስትና ወደ ሙላቱ የሚያመጣ አንድ አካል መጣበት ይላል። ሃሌሉያ። ስለዚህ ወዳጆቼ እነዚህን አሳ አጥማጆች ላይ የመጣ መንፈስ ነው የምላችሁ። በምን ምክንያት ብለናል? ኢየሱስ ስለከበረ፣ አብ ስለገባው ተስፋ ታማኝ ስለሆነ፣ ሰዎች ደግሞ ባለቀው የክርስቶስ ስራ ስላመኑ ወደ አካሉ የተጨመርንበት መንፈስ ለአማኝ ሁሉ ተሰጥቷል ብሎ አምነናል። በዚህ ተጠምቀናል ብለን አምነናል። የዚህኛው መንፈስ ደግሞ ድርጊት manifestation ኦቹን አሁን ማወቅ መቻል አለብን። ስለዚህ ወዳጆቼ አንድን ሰው different የሚያደርገው በቤተ ክርስቲያን ባለ እንቅስቃሴ ውስጥ የመንፈስ ቅዱስ መምጣት ከመቀበል ወደ ሙላት ሲያልፍ፣ ሙላት ማለት ነገሩ ተርፎ ከሰውየው ላይ upon ሚል ከላይ ሲመጣ ማለት መትረፍ ማለት ነው። ሰውየውን ሲቆጣጠረውና በመንፈስ ቅዱስ ችሎታ ሲገባ ሲወጣ ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ መተናል።
በአዲስ ኪዳን ውስጥ ወይም ደግሞ በቤተ ክርስቲያን እንቅስቃሴ ውስጥ የመንፈስ ቅዱስን ስጦታ ሰዎች በግልጥ የሚያገኙበት የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 12 ነው። ስለዚህ እነዚህ ሰዎች መንፈስ ቅዱስን ተቀብለዋል፣ ስጦታው ታይቶባቸዋል። ቁጥር 6 ላይ ትንቢት ተናገሩ ይላል። ስለዚህ መንፈስ ቅዱስ ሲመጣ person ኡ ይመጣና person ኡ ደግሞ በሰዎች ሕይወት ውስጥ በተለየ መንገድ ራሱን ይገልጣል። ስለዚህ መንፈስ ቅዱስን ስጦታ ወይም ደግሞ የመንፈስ ቅዱስን መግለጥ ብሎ መጽሐፍ የነገረውን በተወሰነ መልኩ እንመልከት። ቅድም እንዳልኳችሁ ነው። በጣም ብዙ ሰዎች ይሄንን part መንካት አይፈልጉም። ባለፈው ትዝ ይላችኋል፣ ምዕራፍ ስንት ስናጠና ነው? 13ን አካባቢ ስናጠና አንዲት ሴት ያለችውን ነግራችሁ ነበረ። መጽሐፍ ቅዱስ አሉ ተሰጥቷል የሚላቸውን ነገሮች እኛ አንዳንድ ጊዜ ባለመኖራቸው የሚሰማን ደስታ ጥሩ ነው። Wow ነቢያቶች የሉም፣ አቤት church በቃ ሰላም ናት እንላለን። እና አንዷ ያለችውን አንስቼላችኋል። እኛ ጋር ነብይ የለ፣ prophet የለ አለች፣ apostle የለ፣ ልጄ ፓስተር ይወጣል ፓስተር ይወርዳል አለች። አንበጠበጥም እግዚአብሔር ይመስገን አለች። ጎለናል ብላ እንደማልቀስ እልልልልል prophet የለም አለች። Church ለአንዳንዱ ሰው መንፈሳዊ ነገር አለመኖር ሰውየውን ቁጭ ያደርገዋል። አዎ መንፈስ ቅዱስ መኖሩ በስጦታ ውስጥ ሲገለጥ የማይፈልጉ ሰዎች አሉ። ጸጥ ጭጭ ብለን ጨዋ ሆነን ስንገባ ስንወጣ አስራት እየሰጠን ብቻ ከዛ ሰው የሚጽናናበት እኔ ትንቢት ፈልጌ አውቃለሁ። ይገርማችኋል። ኧረ እግዚአብሔር ሆይ ተናገረኝ ብዬ አውቃለሁ። ለምን እኔ ይሄንን መጽሐፍ በደንብ እያነበብኩኝ የማስተምር ሰውዬ ካስፈለገኝ አንድ ቀን ድረስ ህዝቡም ያስፈልገዋል አልኩኝ። ነገሩ በመካከላችን ስለሌለ አይደለም፣ ባልተቀበልነው ጸጋ ግን ስለማንጠቀመው ያስፈልገናልና አለ ብለን እውቅና በሰጠነው ብቻ ነው የምንጠቀመው። ለዚህ ነው ኢየሱስ ምን አለ? ነብይን በነብይ ስም የሚቀበል የነብዩን ዋጋ ይቀበላል። የነብዩን ዋጋ መቀበል የሚለውን ቃል ምንድነው የሚለው? የነብዩን service ያገኛል። ሰው ያልተጠቀማችሁት ባልተቀበላችሁት ነው። ነብዩን እንደ ነብይ በመቀበል ውስጥ ነው እንቅስቃሴው ነገሩ ሞቅ ብሎ ድምቅ ብሎ ለውጥ እያመጣ የሚሄደው። አንዳንድ ቦታ እዚህ አይቀበሉም የሚባልበት ቦታ አለ። እንዴት አሳዛኝና አሳፋሪ ናቸው ግን የማይቀበሉ ሰዎች ይላሉ። አይቀበሉም ይላል የራሱን ቤት ማለት ነው። እና የሱን ቤት በቃ ዛሬ አንተ አታስፈልገንም እንደማለት ነው። By the way እኔ ቤቴ ስሄድ somebody በቃ ዛሬ እዚህ ቤት አታስፈልግም እንደሚል ማለት ነው። ማለት ቤቴ ስሄድ ማለት ነው ራቴን ልበላ ከልጆቼ ጋር enjoy ላደርግ ሲሄድ somebody በቃ ዮኒ ዛሬ አታስፈልግም ዛሬ እዚህ ቤት እንደማ ስሜቱ ማለት ምንድነው የምሆነው? ሰውየውን ምን ላደርገው እንደምችል አስቡ። አይቼው ከቻልኩኝ ምንም የማደርገውን አደርጋለሁ፣ ካልቻልኩኝ 911 ነው የምደውለው ማለት እንዲያስወጣልኝ ማለት ነው። እውነቴን ነው የምላችሁ። በቤተ ክርስቲያን በዋነኝነት የሚያስፈልገን መንፈስ ቅዱስ በሰዎች ውስጥ ራሱን መግለጡ ነው። አሜን ነው ወይ? እኛማ እንተዋወቃለን፣ ደግሞ ብዙ ደግሞ እንሰለቻቻለን ቶሎ። ይገርማችኋል። እንደ አገልጋይ ሁሌ መሞላት ያስፈልጋል። በክርስትናም ባለ ኑሮ ውስጥ የሁል ጊዜ ሙላት important ነው። እነዚህ ስጦታዎች ያስፈልጋሉ ብትሉኝ ጥያቄ የለውም፣ ያስፈልጉናል። ስለዚህ ይሄኛው የተዳፈነባቸው ቦታዎች በነገሩ ላይ ignorant የሆኑ አገልጋዮች ወይም ደግሞ እንቅስቃሴው ራሱ እንደዛ ስለሚሆን ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ስሙኝ፣ ይህንን ቃል በ Amplified Version ወይም ደግሞ የተለያየ ግሪክ version ኖቹ ላይ የተገለጡበትን ቃላቶች ቅድም ነክቻለሁ፣ ደግመዋለሁ። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ የሚለውን ቃል ይሄ ማወቅ የሚለው ቃል የተተረጎመው አንደኛው ስለ መንፈሳዊ ነገር ignorant እንድትሆኑ አልፈልግም የሚል ትርጉም ነው ያለው። ነገሩን misinformed እንድትሆኑ ስለ መንፈሳዊ ነገር misinformed ብሎታል። Amplified Version ይዩት። ስለ እውነተኛው የመንፈስ ቅዱስ ስጦታና እንቅስቃሴ misinformed እንድትሆኑ አልፈልግም ብሎ ነው ሐዋርያው የጻፈላቸው።
ብዙ ሰዎች misinformed ሆነዋል። ለምንድን ነው misinformed የሆኑት? Misuse ሲደረግ ስላዩት ነው። ወይም በተሳሳተ መንገድ ራሱን ሲገልጥ ወይም ደግሞ ሰዎች ሲጠቀሙበት ስላዩ ሰዎች ምን ይላሉ መሰላችሁ? ነገሩ ወደ አያስፈልገኝም ጋር ይመጣሉ፣ ወይም ለ church አያስፈልግም ጋር ይመጣሉ። ጤነኛውን ከመፈለግ ይልቅ በሁሉ መንገድ ማስቆም ውስጥ እንመጣለን። ለዚህ ምን አለ? ስለዚህ ነገር misinformed እንድትሆኑ አልፈልግም አለ ብሎ ቁጥር 2 ላይ ያለውን ነገርና የኛን የክርስትና ውስጥ ያለውን የአምላክ ባህሪ እንዴት እንደገለጠው ተመልከቱ። ቁጥር 2፣ አሕዛብ ሳላችሁ በማናቸውም ጊዜ በየትኛውም ጊዜ ውስጥ ጊዜ እንደምትመሩ፣ ቀጥሎሳ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። አሕዛብ ሳላችሁ ምን ነበራችሁ አለ? እንደወደዳችሁ ነው የምትመሩት። ሁለተኛስ ድምፅ በሌላቸው ጣዖታት ይላል። ራሳቸውን በሰው መግለጥ ወደማይችሉ ጣዖታት ነው ያለው። አሁን አሕዛብ ሳላችሁ ብሎ ይህንን መግለጥ ስለ መንፈሳዊ ስጦታ ሊጽፍልን ፈልጎ misinformed እንዳትሆኑ ብሎ አሕዛብ ሳላችሁ ብሎ ለምን compare ማድረግ ፈለገ? Compare ስ ሊያደርግበት የወደደው ቃሉ ምንድን ነው? ድምፅ የሌላቸው ጣዖታት ነው የሚል አይገርምም? በቃ እርግጠኛው ያላችሁበት ቦታ ድምፅ ያለው አምላክ አለ። እስቲ አሜን በሉ። እስቲ ድምፅ ያለው አምላክ አለ በሉ። ዞር በሉና እግዚአብሔር ያንተ ድምፅ አለው በሉት። ያወራል በሉት። የሚያወራ ነው፣ የሚሰራ ነው፣ የሚያደርግ የሚመራ ነው የሚለውን ሊነግረን ፈለገ። ድምፅ በሌላቸው አለ። ስለዚህ የኛ ሰፈር አእምሮ የሚሰብክበት ሳይሆን አምላክ የሚያወራበት ሰፈር እንደሆነ ማወቅ ጥሩ ነው። አሜን ነው ወይ? እዚህ ቤት አምላክ ማውራት አለበት። አሜን ነው ወይ? ለምን? Because the nature of our God ሕያው ነው፣ የሚያወራ ነው እግዚአብሔራችን። ራሱን መግለጥ ማውራት ያለውን ራሱን manifest ወደሚያደርግ እግዚአብሔር። ስለዚህ ቁጥር 3 ላይ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በስተቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታወቅኳችሁ ይላል፣ ወይም አስታውቃችኋለሁ ይላል። እችኛዋን ቃል ብዙ ጊዜ ሰው ሁሉ ኢየሱስ ክርስቶስ ጌታ ነው ይላል አይልም የሚለውን፣ ሰው ጌታ ኢየሱስ ጌታ ነው የሚለው ሁሉ በመንፈስ ቅዱስ ነው የሚባለው የሚለውን ነገር አንዳንዴ በሰው አእምሮ ውስጥ ጥያቄ ይፈጥራል። እዚህ ጋር ሊነግረን የፈለገው ሐሳቡ በመንፈስ ቅዱስ በሚገለጡ መገለጦቹ the ultimate ግቡ ኢየሱስን ጌትነቱን መግለጥ ነው፣ glorified ማድረግ ነው ኢየሱስን የሚል ትርጉም ሰጥተውታል። ይሄንን ወይም ደግሞ ማንም ሰው በመንፈስ ቅዱስ እያገለገለ፣ በመንፈስ ቅዱስ መገለጥ ውስጥ፣ በመንፈስ ቅዱስ ስጦታ ውስጥ እያገለገለ ኢየሱስን curse ማድረግ አይችልም፣ degrade ማድረግ አይችልም፣ ኢየሱስን ማሳነስ አይችልም የሚል ሐሳብ ነው ያለው። ስለዚህ የመንፈስ ቅዱስ አንደኛው የ manifestation ኑ ወይም ደግሞ የስጦታው የድርጊቱ ዓላማ ኢየሱስን ምን ማለት ነው አለ? ከፍ ማለት ጌትነቱን መግለጫ ነው። ሃሌሉያ! ጌትነቱን ማሳያ ነው አለ። ምኑ? የመንፈስ ቅዱስ ስጦታ manifestation ኖቹ አለ። ቁጥር 4 ላይ ያለውን ነው አሁን more እያወራን እንሄድበት። የጸጋ ስጦታ አስታወቅኳችሁ አራት ነጥብ ያደርግና ከላይ እንደ መግቢያ የተጠቀመው ነገር ነው ለቁጥር 12ቱ። ቁጥር 4 ላይ ግን የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው አለ። የመጀመሪያ ደረጃ ላይ ማወቅ ያለብን የጸጋ ስጦታ ልዩ ልዩ መሆኑን ብቻ ሳይሆን መንፈስ ግን አንድ መሆኑ ነው። ስንት ነው መንፈስ? አንዱ መንፈስ ግን ስንት የጸጋ ስጦታ ይሰጣል አለ? ልዩ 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 ስጦታ አለ አለ። ስለዚህ አንዱን መንፈስ ላይ ባለ እምነት ነው የተለያዩን ኢየሱስን glorified የሚያደርጉና አካሉን benefit የሚያደርጉትን፣ ኢየሱስን የሚያከብሩ፣ ጌትነቱን የሚገልጡትና አማኙን የሚያንጹትን edify የሚያደርጉት ነገሮች ግን በተለያየ መንገድ ይገለጣሉ ብሎ ነው የነገረን። ስንት መንፈስ ነው ግን አለ? አንድ መንፈስ። አሁን አንዱ መንፈስ በተለያየ ጸጋ ይሰራል ብለን ስናምን መርጠን የምንችላትን ብቻ መቀበል እንዳንችል አንዱ መንፈስ ነው ሁሉንም ያደርጋል። እሺ፣ ቀጥሎ የልዩ ልዩ ስጦታዎችን መልካቸውን ይገልጥልናል። በምን ግን የሚደረግ? በአንዱ መንፈስ።
አሜን ነው ወይ? በአንዱ መንፈስ። አንዱ መንፈስ ልሳን ብቻ ነው የሚሰጠው ለቤተ ክርስቲያን አይደለም። ትንቢት ብቻ ነው አይደለም። ተአምራት ማድረግ ነው አይደለም። ምን ማድረግ ነው አለ? የእምነት ስጦታ ነው አይደለም። ትንቢት መተርጎም፣ ልሳን መተርጎም አይደለም። አንዱ መንፈስ የተለያየ ስጦታ ይሰጣል። አንዱ መንፈስን ካመንን ይሰራል ብለን ልዩ ልዩ ስጦታን አለመቀበል እንዳንችል እዚህ ጋር አድርጎናል። መንፈስ አንድ ነው፣ ስጦታ ልዩ ልዩ ነው፣ ጸጋ ልዩ ልዩ ነው። ግን አንዱ መንፈስ ነው የሚሰራው፣ ያብራራልናል። አገልግሎቱም ልዩ ልዩ ነው፣ ጌታ አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን ስንት ነው አለ? አንድ ነው። አሁን ልዩ ልዩ የሆኑትን ነገሮች እየገለጸ አንዳንድ ግን የሆኑትን ደግሞ እምነታችን የሚመሰረትባቸውን person ኦች ግልጽ አድርጎልናል። ስለዚህ እምነታችን በሚገለጡት ጸጋዎች ላይ ብቻ ሳይሆን ጸጋውን በሚሰጠው አካል ላይ እንዲሆን ለመቀበልና በነገሩ ለማገልገል ቢሆን በሚገለጠው ነገር ለመጠቀምና edify ለማድረግ እምነታችን ከጸጋው ባለፈ በሰጪዎቹ ወይም ደግሞ ያንን function በሚፈጥሩት person ኦች ላይ እንዲሆን ስንት ነው እያለ ነገረን። አንድ ጌታ፣ አንድ መንፈስ፣ አንድ አባት፣ አንድ አምላክ። ልዩ ልዩ አገልግሎት፣ ልዩ ልዩ ጸጋና ልዩ ልዩ ምን አለን? አሰራር አለ። ስለዚህ በልዩ ልዩ አሰራር፣ በልዩ ልዩ ስጦታና በልዩ ልዩ ጸጋ ወይም አገልግሎት የሚመጣ ስንት ነው አለን? አንድ ነው አለን። ስለዚህ ልክ እንደ አማኝ በዚህ ቃል እንደሚያምን ጭንቅላታችን እንዲያስብ ከፈቀድንለት የሌሉ ነገሮች የሚፈለጉ ነገሮች ናቸው እንጂ የሌሉ እንዳይደሉ እንድናቅ ግልጽ አድርጎ ነው ያስቀመጠልን። Person ኡን አለ ብለን ካመንን ስጦታውን የሚሰጠው እሱ ነው አለ። ባዶውን እንዳይደለ ይነግረናል። እሺ ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። እችኛዋን ቃል በጣም ነው የምወዳት። የመንፈስ ቅዱስ ስጦታ ወይም ደግሞ የጸጋ ስጦታዎች የአገልግሎት ወይም ደግሞ የአሰራር መገለጦችን ምን ብሎ ነው እዚህ ጋር ያደረገን? መንፈስ ቅዱስን እስቲ መግለጥ በሉ። መንፈስ ቅዱስን እስቲ መግለጥ በሉ። ስለዚህ አሁን የጸጋ ስጦታ በሰው ህይወት ውስጥ ሲታይ ቁጥር 7 ላይ በተገለጠው ቃል ምንድን ነው የሚለን? መንፈስ ቅዱስን እስቲ መግለጥ በሉ። ስለዚህ person ኡ ነው የሚገለጠው የሚል ቁጥር 7 ላይ በግልጥ አስቀመጠልን። ስለዚህ አሁን በተለያየ ጸጋ፣ በተለያየ አገልግሎት፣ በተለያየ አሰራር ማን ይገለጣል? መንፈስ ቅዱስ ይገለጣል። ስለዚህ መንፈስ ቅዱስ በሰው ህይወት ውስጥ ምን ይላል? የጸጋ ስጦታዎች በሰዎች ህይወት ውስጥ ሲመጡ ወይም ደግሞ ሲገልጥ መንፈስ ቅዱስን ምን ማለት ነው ብሎ ነው የገለጠልን። መንፈስ ቅዱስን መግለጥ ብሎ ነው እዚህ ጋር ያስቀመጠልን። ስለዚህ ከ talent የሚያልፍ ነገር እንደሆነ የአንድ person manifestation እንደሆነ እዚህ ጋር አስቀምጦታል። ብዙ ጊዜ ለምሳሌ ችሎታዎች አሉ፣ talent ኦች አሉ አይደል? Talent የሚባል ነገር አለ። ሰው በተፈጥሮ talent አለ። በተፈጥሮ ጥሩ ተናጋሪ አለ። በተፈጥሮ የሆነ የሆነ ነገር የሚችሉ ሰዎች አሉ። በተፈጥሮ ማለት ነው። Naturally ወደ ጌታ ሳይመጡም ኢየሱስ የለምም እያሉ ጌታ እግዚአብሔርም የለም እኔ አላምንም እያሉ ጥሩ ኢንጂነሮች አሉ፣ ጥሩ ሙዚቃ የሚጫወቱ አሉ፣ ጥሩ art የሚስሉ አሉ፣ ጥሩ የደራሲያን አሉ ጥሩ። እኛ ጋር ሲመጣ ግን talent አይደለም ጸጋ ነው ይልና ጸጋው ደግሞ በባህሪው ሲገለጥ person ነው ብሎ ነው የመጣው። ስለዚህ person ኡ ሲገለጥ ቁጥር 2 ላይ ወይም 3 ላይ ያለው ኢየሱስን ጌታ የማድረግ purpose ይዞ ነው የሚገለጠው ነው። ሰዎች የመንፈስ ቅዱስ መገለጥ ውስጥ ሊያገኟቸው የተገቡትን ነገሮች ስለምን፣ ስለ ኃጢአት፣ ስለ ፍርድ እና ስለ ፍርድና ስለ ምንድን ያለው ስለነዛ ነገሮች ምን ያደርጋል አለ ዓለምን ወይም ደግሞ የሚሰማውን ሰውዬ ወደዛ conviction ያመጣል ነው ያለ። ኢየሱስን በማመን የሆነውን ኢየሱስን በእግዚአብሔር ቀኝ መክበሩንና በጨለማው ገዢ ላይ መፈረዱን የሚያሳይ ይሆናል። ስለዚህ የመንፈስ ቅዱስ ስጦታ በአማኝ ሕይወት ውስጥ ሲመጣ መጽሐፍ የገለጠልን ምን ብሎ ነው? መንፈስ ቅዱስን እስቲ መግለጥ በሉ፣ መግለጥ ብሎ ነው የገለጠልን። እዚህ ጋር ኑና እንስማ። ቁጥር 8 ላይ ለአንዱ ጥበብን መናገር በመንፈስ ይሰጠዋልና። ቁጥር 8 ለአንዱም በዚያው መንፈስ with the same spirit እውቀትን መናገር ይሰጠዋል። በስንቱ መንፈስ? በአንዱ መንፈስ። አንዱ መንፈስ ለአንዱ ምን ይሰጣል አለ? ጥበብን መናገር ይሰጠዋል አለ። በዚያው መንፈስ ደግሞ ለሌላኛው ምን ይሰጠዋል አለ? እውቀትን መናገር ይሰጠዋል። አንዱ መንፈስ ለአንዱ ሌላ ለአንዱ ሌላ ይሰጣል። ስለዚህ አሁን እኛ መርጠነው ለምሳሌ በጥበብ መናገር አምናለሁ ብለን በእውቀት ግን መናገር አላምንም ብንል እንደ church I think ወይም በእውቀት መናገር እኮ እናምናለን። እውቀት መናገር አለ። አሁን በዚህ ጊዜ እውቀት መናገር ይሰራል። በዚህ ጊዜ ግን የማይሰራ የሚመስለኝ ነገር የጥበብ መናገር ነው ቢል ሰው ማለት ነው፣ በክርስትናው ላይ ማለት ነው። አይመስለኝም። በቃ ጥበብ መናገር አቁሟል ይመስለኛል። ጥበብ መናገር አቁሟል፣ እውቀት መናገር ግን አለ የሚሉ ሰዎች አሉ። አሁን ለእነዚህ ሰዎች መጽሐፍ ምን አለ? አንዱ መንፈስ ነው አለ ለአንዱ የጥበቡን የሚሰጠው፣ ያው መንፈስ ደግሞ ለአንዱ እውቀትን መናገር። ስለዚህ አሁን ስጦታዎቹን deny ከማድረጋችን በፊት ሰጪውን ከስጦታው ነጥሎ ሊዘግቡ አልፈለገም ሐዋርያው በመልእክት ውስጥ። አንዱ ነው የሚሰጠው አለ። ሃሌሉያ! ስንቱ ይሰጣል አለ? አንዱ መንፈስ ነው ለአንዱ እውቀት መናገር፣ ለአንዱ ጥበብ መናገር the same spirit ነው የሚሰራው አለ። ለአንዱም በዚያው መንፈስ እምነት አለ፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ አንዱ መንፈስ ይሰጣል። እኛ መስኮታችን ጠባብ ስለሆነ የእግዚአብሔርን ዓለም የምናስገባበት መርጠን የምንችለውን ነው የምናምነው። አሜን ነው። መርጠን እውቀት መናገሩን እንቀበል። ከዚህ ጋር ታምራት ማድረግ የመፈወስ ስጦታ ይሄንን እንኳን አይመስለኝም ነው የምንለው። ለምን መሰላችሁ? በአንዱ ላይ እርግጠኛ አይደለንም። ስጦታው ከኛ ነገር ጋር የታሸ ነው። እንደ church ይሄንን የሚሰጥ መንፈስ በኢየሱስ ክብር መጥቷል ካልን መጨረሻ ሐዋርያ ሥራ ምዕራፍ 13 ላይ እኮ ምንድን ነው ያላቸው? ጳውሎስንና በርናባስን ለጠራኋቸው ስራ ለዩልኝ ነው ያለው። Church እኮ አይደለችም የጠራቻቸው፣ by the way አስቀድሞ መንፈስ ቅዱስ እነሱን ለፈለገበት ጉዳይ ምን በሉልኝ አለ፣ set apart አድርጓቸው። ነገሩ በእነሱ ውስጥ ስላለ ነገሩ ለሰጠኋቸው ነገር እንዲለዩልኝ አድርጉ የሚል ጥሪን ያቀረበው እንጂ ሰጪ ሆና የተገለጠችው የላከቻቸው የአንጾኪያ ቤተክርስቲያን አይደለችም። Church mandate ቷንም አንዳንድ ጊዜ ትረሳዋለች መሰለኝ። ሿሚ ሆና ነው የምትገለጠው አይደል? ሿሚ ነው። በዚህ ጋር ሹመት የለም። መጽሐፍ ቅዱስ ውስጥ ሾሙ የሚባል አታዩ። ከሹመት ወይም ደግሞ identify ከመደረግ በፊት ያለውን ቃል ኤጲስቆጶስ ምናምን ምናምን ይልና ምን ይላቸዋል? በእነዚህ ጸጋ ውስጥ ፈልጋቸውና ምን በላቸው ነው የሚለው፣ ለቤተ ክርስቲያን ስጣቸው ነው የሚለው። አስቀድመው ሰዎቹ ምንድን ናቸው ይላል? በነገሩ የተቦኩ ናቸው ወይም ነገሩ የተቀበሉ ናቸው። ስለዚህ እነዚህ ነገሮች ላይ identify ማድረጉን ነው እንጂ ለ church የተሰጣት ነገሩን መስጠት አልተሰጣትም። ቤተ ክርስቲያን ተቀባይ እንጂ ሰጪ አይደለችም። መንፈስ የሰጠውን እንቀበላለን እንጂ ልክ እንደ አንዱ ፈላጭ ቆራጭ ከባልቦላ ቀጣይ አብሪ አጥፊ ገብቷችኋል። በአንድ ጊዜ እንዳለው አንደኛው ሰምቻለሁኝ። አንድ ጊዜ እኔ አንቺን ነቢይ ለማድረግ መጸለይ አያስፈልገኝም ያለ ልጅ ሰምቻለሁ። በአንዴ ነው፣ በአንድ click ነው ጧ አድርጌ ነብይ ማድረግሽ። ለምን ብዬ ነው እግዚአብሔርን ደግሞ የምለምነው አለ አንቺን ነብይ ለማድረግ። ኧረ አያስፈልገኝም አለ። አሁኑኑ ነብይ ያደርግሻለሁ አለ። እንደ ኪሱ እንደያዘው ቼክ 100,000 ብር እንደ መጽሐፍ መስሎታል መሰለኝ ሰውየው። በአንድ click ነው prophet ማድረግሽ አላት። እና እንዴት እንዴት ያለን እኮ አሳፋሪ ደረጃ ላይ እንደደረስን የምትመለከቱት ይሄ መጽሐፍ እንኳን አልታየም። አንዱ ይሰጣል፣ church ደግሞ ለተጠሩበት ትለያለች ነው እንጂ ያለው መጽሐፍ church ሰጪ አይደለችም፣ የተሰጣትን ተቀባይ ናት። አሜን ነው ወይ? ስለዚህ አንዳንድ ሲመቶቻችን የተሰጡንን ነገሮች እውቅና የምንሰጥባቸው እንጂ ሰዎችን የምናበቃበት አይደለም። እዚህ ጋር መንፈሱ ነው የሚሰጠው አለ። ስለዚህ እዚህ ውስጥ ታምራት ማድረግ አልቀበልም እንትን እቀበላለሁ እንዳትሉ ነገሩን ሁሉ የሚያደርገው ስንቱ ነው አለ? እስቲ አንዱ በሉ፣ አንዱ። ስለዚህ ለአንዱ ያለን እውቀት ቀጥሎ በእኛ ለሚሰሩት ነገሮች ደግሞ ወይም ናችሁ ለሚባለው ነገር ሁሉ እምነታችንን ያንቀሳቅሰዋል። አንዱ ነው በቃ።
ስለማንማር እኮ ነው። አንዱ ነው ታምራት ማድረግን የሚሰጥ፣ አንዱ ነው እምነትን የሚሰጥ፣ አንዱ ነው ትንቢት መናገር የሚሰጥ፣ አንዱ ነው ልሳን መናገር፣ አንዱ ነው። አንዱ ከሆነ ለአንዳችሁ ምን እንደተሰጠ በምን ታውቃላችሁ ነው። አንዳንዱ ነገር ሲመጣላችሁ በህይወታችሁ ይሄ ነገር I think በፓስተሮች ነው የሚሰራው አትበሉ ለማለት ፈልጌ ነው። ለአንዱ ነው እንደወደደ የሚሰጠው። አሜን ነው ወይ? አንዱ ከሰጠ ለእያንዳንዳችን የሰጠን ነገር different ነው ለማለት ፈልጌ ነው። ለአንዱ ትንቢት መናገር፣ ለአንዱ መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል በአንዱ መንፈስ። ስለዚህ አንዱ መንፈስ አሁን የተለያየ ነገር ይሰጣል ብሏል መጽሐፍ። ስለዚህ ቤተ ክርስቲያን ሰዎች ላይ እነዚህን ነገሮች የተሰጠውን ነገር ማየት መፈለግ ነው ስራችን ማለት ነው። ማለት ሰዎችን ጠጋ ብላችሁ የትኛው ነገር function እንደሚያደርግባቸው፣ አንዱ መንፈስ በአካል ውስጥ ሰውየውን ጨምሯል ብሎ ይነግረናል። ልክ ሰውየው ሲመጣ እነዚህ ነገሮች በሰውየው ውስጥ አንዱ መንፈስ ስለሚሰራበት አንዱ መንፈስ ነው ሰጪው ብለናል። ስለዚህ ሁል ጊዜ የጎደለንን ብቻ ሳይሆን መፈለግ ያለብን የሰጠውንም መፈለግ መቻል አለብን። አሜን ነው ወይ? ስለዚህ የተለያየ ቦታ ነገሩ misuse ተደርጎ ሊሆን ይችላል። መጽሐፍ ግን በእርግጥ የነገረን ነገር አንዱ መንፈስ ታምራትን ማድረግ፣ መናፍስትን መለየት ይላል አይደለም? የእምነትን ስጦታ ይሰጣል አንዱ መንፈስ ብሎናል። አንዱ መንፈስ። ይሄንን ደግሞ በትክክል እንድናቀው ቁጥር 12 ላይ አካልም አንድ እንደሆነ መጣና የአንዱን መንፈስ ስራ በዚህ መልኩ አማኝ እንዲረዳው ስለፈለገ አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆነ ክርስቶስ ደግሞ እንዲሁ ነው ካለ በኋላ ይሄንን እንዴት አድርጎ ነው መንፈስ የሰራው? አይሁድ ብንሆን፣ ስሙኝ እዚህ ጋር ክርስቶስ አንድ ነው ካለ በኋላ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችንም አንዱን መንፈስ ጠጥተናል። ኢየሱስ ክርስቶስ ትዝ ይላችኋል ዮሐንስ 7 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ ለምን ይበላል? ይጠጣ። መንፈስ ቅዱስ ምን ይላል? ይጠጣ። ተጠምቀንበታል፣ ጠጥተነዋል አለና ክርስቶስ ምንድን ነው አለ? አንድ አካል ነው። አንድ አካል ግን ሲሆን ስንት ብልቶች አሉ? ብዙ ብልቶች አሉ። ከዛስ እኛ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ምንም ብንሆን መንፈስ ቅዱስ በእምነታችን ወደ ምን አጥምቆናል አለ? ወደ ክርስቶስ አካል ውስጥ አጥምቆናል አለ። በዚህ መንፈስ ተጠምቀን በአካሉ ላይ ገብተናል። ከዛስ ይሄን መንፈስ ጠጥተናል አለ። ከዛ ይሄንን ሊነግረን ፈለገ። የእነዚህን የጸጋ ስጦታዎች አደራረግ በብልት መልኩ አማኝ እንዲረዳው ስለፈለገ እንደዚህ አለ። አካል አለ ጠጥተናል ካለው አካል ብዙ ብልቶች እንጂ አንድ ብልት እንዳይደለም፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህ በማለቷ የአካል ክፍል መሆኗ ይቀራልን አለና ሁሉን አማኝ ምን አደረገው? በክርስቶስ ላይ ያለ ምን አደረገው? ብልት አደረገው። ስለዚህ ማንም ሰው ኢየሱስን በማመን ወደ አካሉ መጥቶ ሲገጠም የሆነ ነገር ሆኖ ነው የተገጠመው የሚለውን ነገር ሊነግረን ፈለገ። ስለዚህ ማንም ሰው ድኛለሁ ብሎ የሚያምን፣ በክርስቶስ አምኛለሁ ብሎ የሚያምን ደህንነቱን እዚህ ጋር ጳውሎስ በምንድን ነው የገለጠለት? በመንፈስ ቅዱስ ወደ አንዱ አካል ምን ማለት ነው አለ? መጠመቅ ነው አለ። ስለዚህ ክርስቶስ አንድ አካል ነው። አማኞች ሁሉ ደግሞ የአካሉ ምንድን ናቸው አለ? ብልቶች ናቸው አለ። ስለዚህ ሁላችን በክርስቶስ አካል ላይ ምንድን ነን አለ? ወይ እጅ ነን፣ ወይ እግር ነን፣ ወይ ዓይን ነን፣ ወይ አፍንጫ ነን፣ ወይ የሆነ ነገር ነን። እኔ ሰውነት ላይ ያሉ ብልቶች ሁሉ ይሄንን አካል በየፋንክሽናቸው እንደሚያገለግሉ አማኝ ሁሉ አለ መጽሐፍ ሲናገር ክርስቶስን በማመን ወዴት ነው የመጣው አለ? ወደ ክርስቶስ አካል መጥቶ ተገጥሟል አለ። ስለዚህ ያልተሰጠው ሰው የለም አለን መጽሐፍ። አልተሰጠኝም ማለት በክርስቶስ አካል ላይ የብልትነት ስፍራ የለኝም ማለት ነው ትርጉሙ። ብልት ደግሞ አይደለውም ካለ አንድ ሰው የአካሉ ክፍል አይደለም ማለት ነው። የአካሉ ክፍል ደግሞ ካልሆነ ሰውየው ምን አይደለም ማለት ነው? አልዳንም ማለት ነው። አልዳንም ማለት ነው። በመንፈስ ቅዱስ ሰው ሲጠመቅ በአካሉ ላይ የሚገባው በምንድን ነው? በእምነቱ በመዳኑ ነው። ሲድን ግን ምን ሆኖ ዳነ ይላል?
የሆነ የክርስቶስ የብልቱ አካል ሆኖ ነው የገባው አለ። ለዚህ ነው ቅድም ሐዋርያ ሥራ ምዕራፍ 13 ላይ መንፈስ ቅዱስ በነቢያቱ ምን አለ መጣለ? ባርናባስንና ጳውሎስን በአካሉ ላይ ለገጠምኳቸው ነገር ናችሁ በሉልኛል፣ እግር ናችሁ በሉልኝና ይሄዱልኛል ወደ አሕዛብ። አያችሁ፣ እነዚህ ሰዎች ምን አደረገ? በአካል ውስጥ አድርጋቸው ስለጨመርኳቸው ላደረግኳቸው ነገር ለዩልኛል። ማንም አማኝ በክርስቶስ አካል ላይ በእምነት ከተጣበቀ የአካሉ ብልት ነው ማለት በአንድ ነገር አካሉን ለመጥቀም ተገጥሟል ማለት ነው በሐዋርያው ጳውሎስ አስተምሮት። ይሄ ደግሞ በ salvation የሆነ ነው በቃ። ስለዚህ እነዚህን ከላይ በጸጋ ስጦታ ተረጎማቸውና በጸጋ ስጦታ አማኙ መረዳት ከከበደው በአካሉ ላይ ባለ የአካል ክፍል እንዲረዳው ፈለገ። ስለዚህ ምን አለ? እኛ የክርስቶስ አካል ክፍሎች ነን ካለ በኋላ አካል ብዙ ብዙ ብልቶች እንጂ አንድ ብልት አይደለምና ቁጥር 15 እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ቢል አካል መሆኑ ይቀራል አለ። ችግሩ ሐዋርያው አውቋል። ሰው የሆነውን ነገር ከመቀበል ይልቅ ያልሆነውን ነገር እንደሚመኝ ስላወቀ እግር እንዲህ አዋራ ላዋራ ላይ እንድንከራተት ብሎ ምን ነው እጅ ባደረገኝ፣ እንደውም እጅ ካልሆንኩኝ በቃ እኔ ከዚህ በኋላ አልፈልግም ቢል ብሎ የአካል ብልት መሆን ያቆማል። እሺ፣ የመጀመሪያ ደረጃ ላይ ከአካሉ ላይ የወደቀ የአካል ክፍል ምንድን ነው? የሞተ ነው አይደል? የሞተ ነው ማለት something ይበለዋል ወይ ደግሞ ይበሰብሳል። ሰው በክርስቶስ አካል ላይ ሕያውነቱ እስከተጠበቀ ድረስ ማመን ያለበት ነገር አካሉ ላይ የተጣበቀበት ድርጊት የሚያገለግልበት አንድ ባህሪን ይዞ እንደተገጠመ ነው ብሎ ነው መጽሐፍ የነገረን። በጣም ግልጽ ነው ያደረገው። ስለዚህ አንዳንዴ ማይኩን ያልያዘው ሰውዬ አካሉ ቤተክርስቲያን አገልግሎት የለውም ማለት ነው። የማያስተምር ሰው አገልግሎት የለው፣ ትንቢት የማይናገር ሰው አገልግሎት የለው። ብዙ ሰዎች ከሆኑት ይልቅ ሊሆኑት የሚፈልጉትን ነገር ስላልሆኑ የአካሉ ክፍል እንዳይደሉ ያምናል። በቃ እኔ ከዚህ በኋላ አፍ ካልሆንኩ በቃ እኔ የአካሉ ብልት አይደለሁም እንዳይል እግር እኔ እጅ አይደለሁም ቢል ብሎ ነገረ። ስለዚህ ማንም አማኝ በክርስቶስ አካል ላይ ሲገልጽ ደግሞ ግሪካዊ ብሎ አሕዛብን፣ አይሁዳዊ ብሎ የኪዳን ሕዝብ አለና ኢየሱስ አንድ አካል እንደሆነ እነዚህ ሁሉ ግን የአካሉ ክፍል ናቸው ብሎ ነው የነገረን። እኔና እናንተም አለንበት። ስለዚህ እሱን እንድናቅ አደረገንና እኔ ግን ብላችሁ ይሄኛውን ስላይደለሁ የአካል ውስጥ የለሁም ማለት ነው እንዳትሉ assignment ኡ የሆናችሁትን ማወቅ እንጂ አለመሆናችሁን proof እንድታደርጉ አይደለም። መሆን በምትፈልጉት ነገር አለመሆን ማለት ነው። አማርኛ ከገባችሁ መሆን የምትፈልጉት ነገር ካልሆናችሁት በአካል ውስጥ ምንም ስፍራ የሌላችሁ አይደላችሁም። Assignment ኣችሁ የሆናችሁትን ማወቅ ነው። ለምን ሲባል በአካል ውስጥ በደህንነት የተጣበቀ ሰው ሁሉ የአካሉ ክፍል ነው። በዚያ አካል ውስጥ የማይጠቅም ነገር የለም። የማይጠቅም ነገር የለም። እንደውም አነስ አነስ ያሉ ነገሮች ብሏል አለ። የተዋረዱ የአካል ክፍሎች ብዙ ክብር ይጨመርላቸዋል አለ ስለሚለብሱ አለ። እንዲሁ ያደርጋል ይላል የመንፈስ ዓለምም አሰራር ይላል። አይገርማችሁ? ይሄንን በቅንነት ተቀብሎ በክርስቶስ አካል ላይ የተጋጠምንበት መጣበቅ አካሉን ለማነጽ በየትኛውም መንገድ በሆነበት መንገድ እንደሚጠቅም ማመን ጥሩ ነው። ስለዚህ ስጦታው የሚገለጥበት መንገድ በአንዱ መንፈስ በተለያየ function ነው ብሎ አስቀመጠልን። ወደ አካሉ ተጠምቃችኋል። እኔ እግር እኔ እጅ አይደለሁም የአካል ክፍል አይደለሁም ብትል ይህ በማለቷ የአካል ክፍል መሆኗ ይቀራልን? ጥያቄ ምልክት። ጆሮ ደግሞ እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ጆሮ ደግሞ ብድግ ብሎ እንዴ እኔን ከኋላ አድርጎኝ እዚህ ጋር ከኋላ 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 አድርጎኝ እንደዚህ እንደ አይን ከፊት ሳይገጥመኝ ከኋላ ነኝና በቃ አውርዱኝ ብትል ጆሮ በቃ ድመት ነው የሚበላት። ብዙ ሰው ጆሮ መሆን ስላልፈለገ በድመት ተበልቷል። By the way ጆሮ አይን ስላይደለሁ ቢል እና በቃ ከአካል ወጥቻለሁ ዛሬ ከዚህ በኋላ ተቆራረጥን ቢል ከአካል ጋር ጆሮ የመጀመሪያ ደረጃ lose የሚያደርገው life ኡን ነው። ጆሮ አይን አይደለሁም የአካል ክፍል አይደለሁም ቢል ይህ በማለቱ የአካል ክፍል መሆኑ ይቀራልን ነው ያለው። አይቀርም፣ አይቀርም። አያችሁ፣ በክርስትናችን ውስጥ መንፈሳዊ ነገሮችን ታውቁ ዘንድ እወዳለሁ ብሎ ignorant እንዳትሆኑ ብሎ የነገረን በእነዚህ እውነቶች ውስጥ ነው። Something ናችሁ ሊለን ፈልጎ ሰውዬው እንግዲህ ወንድሞች ሆይ ስለዚህ ነገር misinformed እንዳትሆኑ አለን ሲጀምር። ካመናችሁና በክርስቶስ አካል ላይ በመንፈስ ቅዱስ ከተጠመቃችሁ አንድ ለመሆን you are something አለ። አንድ ነገር ናችሁ ብሎ ነው የገለጠልን። ቤተ ክርስቲያን ውስጥ በእውነተኛ መዳን የዳነ ሰው ሁሉ አካሉን የሚጠቅምበት ነገር እንዳለ ማወቅ አስፈላጊ ነው። ወደዚህ ማሳደግ ነው ያለብን። ሰውዬ ተማረ አልተማረ፣ አወቀ አላወቀ፣ ሲመጣ ሰውነት ውስጥ ወይ ጆሮ ወይ አይን ወይ እግር ወይ እጅ ብሎ ተረጎመልን። አንድ ነገር ነው አለ። አንዱን ባለመሆኑ ግን አንዱን መሆኑ ይቀራል ያለን አይቀርም። ሰው ሰባኪ ስላልሆነ አገልጋይ መሆኑ ያቆማል። ሰው ትንቢት ስላልተናገረ አገልጋይ መሆኑ ያቆማል። ሰው ስላልዘመረ አገልጋይ መሆኑ ያቆማል። አገልጋይ መሆኑ አቆመ ማለት በዚህኛው የአስተምህሮት መንገድ የአካሉ ብልት አይደለም ማለት ነው። የሆነ ነገር ሆነን ነው አካል ውስጥ የገባ ነው እያስረዳን ያለው። አካል ሁሉ አለና ደግሞ አሁን ይሄንን መሆን ይሄን መሆን ከሚለው ወጣና አካል ሁሉ አይን ቢሆን መስማት ወዴት በተገኘ አለ። አሁን ኢትዮጵያ ውስጥ አካል ሁሉ ምንድን ነው የሆነው? አፍ አፍ ሆነ። ሁሉ ትንቢት፣ ሁሉም ነብይ ሆነ። ነብይ እንትና ነብይ እንትና ሁሉ አፍ ሆነ። አካል ሁሉ አፍ ቢሆን መጀመሪያ ያስፈራል። መዓት አፍ አካል ውስጥ ብታየው አያስፈራም? አካል ሁሉ አፍ ቢሆን አለ ምን አለ መሰላችሁ? ለዚህ ነው የሚሰማ ለካ የጠፋው ኢትዮጵያ ትላላችሁ። አንዳንድ ጊዜ አፍ በዝቶ ነው ጆሮ የጠፋው እንድትሉ ያደርጋል። ይገርማችኋል። ጆሮ ወዴት አላለ? አካል ሁሉ አይን ቢሆን መስማት ወዴት በተገኘ አለ። አይን ከሆነ ሰውነት ሁሉ አይን ቢሆን አለ። ስለዚህ መንፈስ ቅዱስ ከላይ መንፈስ አንድ ነው፣ ጸጋ ልዩ ልዩ ነው። ጌታ አንድ ነው፣ አገልግሎት ልዩ ልዩ ነው። እግዚአብሔር አብ አንድ ነው፣ አሰራር ልዩ ልዩ ነው ብሎ በአንዱ ጌታ በተለያየ ጸጋ በተለያየ አሰራርና አገልግሎት አካሉን ለማነጽ የፈለገበትን ነገረንና ይሄንን ሊደግምልን ሲፈልግ አካል ሁሉ አይን ቢሆናል። አካል ሁሉ አይን ቢሆን ቤተ ክርስቲያን ውስጥ በጣም መጥላት ያለብን መኮራረጅ ነው። By the way ሰው ሁሉ በራሱ ሲመጣ harmonized ይሆናል እንጂ ትክክል አንዱ የሚያደርገውን ማድረግ አይደለም። አንዳንዶች ተቀባይነት የሚያገኙት የሆነን ሰውዬ መኮረጅ ይመስላቸዋል። ስለዚህ ያ ሰው የሚያደርገውን በቃ ያደርጋሉ። ለምን? እነሱ የሚፈልጉት አካሉን ማነጽ ሳይሆን ተቀባይነት ማግኘት ነው። አንዳንዱ የሆነ ሰባኪ ሲሆን እሱን መምሰል ይፈልጋል። ጥሩ ነው፣ አሪፍ ነገር ነው። ግን የመጨረሻ የምትሰቃዩት ያልሆናችሁትን ለመሆን ስትታገሉ ነው። ስቃይ ነው ወንድሜ፣ ስቃይ ስቃይ፣ የመጨረሻ ስቃይ ነው። እንደ እንትና ሆናለሁ ብለህ ብትሞክር ትሰቃያለህ። በቃ ለዚህ ነው ልክ እንደ ዳዊት አምጥቶ እኮ ሰጠው። አይበቃኝም ማለት አለብህ ወንድሜ፣ አልሞከርኩትም አለ። በጣም wise ነው ልጁ። አለ አሸክሞ ሲመጣ ጃኬቱ አለው ንጉሥ ሳኦል አለው ይህንን አልፈተንኩትም አለው። እዚህ ውስጥ ገብቼ ደግሞ አለ በአንተ ትጥቅ ወጥቼ የእስራኤልን ድል ልከልክል አለው። ኧረ ጃኬትን ይዘህልኝ ይላል። ለዚህ ነው አንዳንዱ እጁ ተንከራፎበት የሰው ጃኬት እኮ አድርጎ ነው።
እና ሰውየው ላይ በዝቶበት ታያላችሁ። ስሙ ስሙ፣ እውነቴን እኮ ነው የምላችሁ። በቃ በጣም በቃ የሆነ ቦታ ላይ አሪፍ የሆነ ሰውዬ መድረኩ ስለሚወዱ ጃኬቱ በዝቶበታል። ትልቅ ሰውዬ ማለት ነው። በቃ ለዚህ ነው ወግ ያጣ መልክ ያጣ church በቃ ሰው benefit የማያደርግበት የሆነው ታውቃላችሁ። ሰው ሁሉ አይን መሆን ይፈልጋል። ሰው ሁሉ ግንባር ግንባር ቦታ እና ግንባር ላይ መሆን ነው የሚፈልገው። ግንባር አድርጉኝ ነው የሚለው። መጽሐፍ ግን ሲናገር በአካል ውስጥ ብዙ ብልቶች አሉ። አይን ብቻ ሳይሆን ጆሮ አለ። ለማየት ሳይሆን ለመስማት የተፈለገ ሰውዬ አለ። በቃ ጆሮ ከሆንክ ጎን ላይ ሆነ አድምጥ። ፊት በቃ አይንና አፍንጫ ነው ያለው። በቃ ምን ታደርገዋለህ? ይሄንን ደግሞ አንዱ መንፈስ እንደወደደ ያካፍላል። አሜን ነው ወይ? Request ማድረግ አትችልም። በአካል ውስጥ አምጥቶ ነው የሚጨምር። እየጸለዩ እያለ መጣ ነው የሚለን ባለቤቱ። አንጾኪያ ቤተ ክርስቲያን ላይ መጣና አስቀድሜ እነዚህን ሰዎች የፈለግኩበት ጉዳይ አለኝ፣ ለሱ ለዩልኛል። የተለዩት አስቀድሞ በአካሉ ላይ ለተገጠሙበት ነገር ነው። ስለዚህ ቤተ ክርስቲያን የምትለይ ናት እንጂ የተሰጣትን የምትቀበላት እንጂ የምትሰጥ አይደለችም። በመጽሐፍ ቅዱስ እውነት ውስጥ አድራጊ አይደለንም እኛ፣ የተደረጉትን ነገሮች እውቅና ሰጪ ነን። አሜን ነው ወይ? እውነቱ ያ ነው። ብንችልማ ቤት ስንት የምናደርገው ሰው ነበረን አይደለም? እኔ ባለፈው ብያቸዋለሁ። በጣም ብዙ ሚኒስትሮች የሞቱት ለልጆቻቸው ለመውረስ ፈልገው ነው ሰዎቹ። እና ኢትዮጵያ ላይ በጣም ጓደኛን አንድ ጊዜ ገጠመኛል። እኔ የምልህ የቸርቹ ቦታ በስሜ ነው እና እንዴት አድርጌ ነው ለልጄ የማወርሰው አለ ቸርቹ። ለልጁ ማውረስ የሚባል እንደ ኢንቨስትመንት የማይቻል የማይቻል ነገር በመጽሐፍ እንደ ቤተ ክርስቲያን የተሰጠን mandate ለሰጠን ነገር እውቅና መስጠት እንጂ ሰጪም አይደለንም፣ አድራጊም አይደለንም። ተደራጊ ነን። ተደራጊ ነን ማለት በአካሉ ላይ ለሆኑ ነገሮች እውቅና ሰጪ ነን እንጂ እነሱን ደግሞ ለዩልኝ ሲል ለምንለይ አንተና አንተ ለዚህ ነገር ፈልጓችኋል ነው እንጂ የምትሉት። አሜን። የፈለጋቸው ቀድሞ ለጠራቸው ጉዳይ ነው ይላል። ለፈለግኳቸው እሱን እኮ ደማስቆ ላይ ተገናኝቶ አይደል ሰውየውን ያመጣው? ደማስቆ የጣለው ቀን አናንያን ላኩ ልኮ ምንድን ነው ያለው? ንገረው አለ። ሰውየው ገና ሳይጠመቅ ነው የተነገረው። በመንገድ ላይ የታየ ኢየሱስ ነው አለው። መጣና በመንገድ ላይ የታየ ኢየሱስ ነው፣ በቤቴ ሳለው ስለ ስሙ ስንት መከራ እንደምትቀበል እንደነገረ ደግሞም እንደሚነግርህ ነገረኝ አለ። በአሕዛብ መካከል ስሙን የምትሸከም የተከበረው ዕቃ ሆነህ በቄሳርም ፊት ትቆምልኛለህ ብሎሃል አለው። ስለዚህ አትዘግይና ላጥምቅህ አለው። ሲመጣ ሰውየው ግን ስለ ሳውል ሲወራለት ምንድን ነው ያለው? ጌታ ኢየሱስ ይሄ ሰው ያታውቀውም እንዴ ብሎ ሊነግረው፣ እንዴ ሂድ በእንትና ቤት ሳውል የሚባል አለ፣ አይኑ ተሸፍኗል፣ ጸልይለት፣ አይኑ ይከፈታል፣ አጥምቀው ብሎ ሲላክ ሳውል ሳውል እስቲ ድገመው አለ ያለ ይመስለኛል። ሳኦል ነው ያልከው? አዎ። በቃ Jesus ተሸወድክ። ስለዚህ ሰው የማታውቀውን ነገር ልንገርህ ብሎ ይሄ እኮ ማለት ቤተ ክርስቲያን አሳዳጅ ነን እኛ ራሱ ጥግ ጥግ የቆምነው በዚህ ሰውዬ ምክንያት አይደለም። ሲል ሂድ አለው። ስለ ስሜ ስንት መከራ እንደሚቀበል አመላክቼዋለሁ። አይኑን ለካ ጨፍኖ ውስጡን አብርቶለት እያወራው ነው። አይኑን ጨፍኖ ውስጥ ከፍቶለታል። ኢየሱስን አይንን የደፈነ አድፍኖ ጀመሯ። በቃ ወስዶ አጠመቀው። ይሄንን ሰውዬ አንጾኪያ ቤተክርስቲያን ደማስቆ ላይ ይሄንን ሰውዬ ለጣልኩበት ጉዳይ ለዩልኛል። ከዛ ጀምሮ መንገዱን ወደ ቄሳር አደረገለታ። በነገስታት ፊት እንዲቆም ነው የመራው። ስለዚህ ቤተ ክርስቲያን ለተሰጡ ነገሮች እውቅና የምትሰጥ አካል እንጂ አድራጊም ሰጭም አይደለችም። የአካል ግጥምጥሞሽ ነን። እጅ እግር መስራት አይችልም። እጅ ግን ከእግር ጋር ተከባብሮና ለእግር እውቅና ሰጥቶ እግርን እያጠበ እግርም ደግሞ እጅ የሚፈልገው ሰፈር እየወሰደ እንዲኖር በአካሉ ላይ ተገጥሟል ነው የሚለን። ይሄንን ደግሞ ሲያረጋግጥልን ልዩ ልዩ ነው የሚለውን እንድናቅ ሰው በአካል ውስጥ አካል ሁሉ ዓይን ቢሆን አለ መስማት ወዴት በተገኘ? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉስ አለና መስማት ቢሆን ማሽተት ወዴት በተገኘ አለ። ሁላችን አሁን ሁሉ እዚህ ጆሮ እዚህ ጋር ጆሮ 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 ቢሆን ማን ነው የሚያሸተው ለዚህ አካል አለ። አሁን ሽታን አፍንጫ ላይ የሌለው ሰውዬ በምን ታስረዳዋል? ሌላ ውጭ ያለ አፍንጫ ያለው እንትን እንትን ይላል እኮ እንዲል እኮ እንትንን እኮ ማሽተት አለበት ሰውዬው። ስለዚህ ምን አለ? አካል ውስጥ ልዩ ልዩ ብልት መሆናቸውን እንድናቅ ደጋግሞ የነገረን። አይደለሁም ቢል ሁሉም ደግሞ አንድ አይነት ቢሆን አካል እንዴት ውበትም ደግሞ ተጠቃሚ ሲሆን አላል። ከዚህ በኋላ ያለውን ነገር ቁጥር 18ን ልበልና እንጸልያለን። ቁጥር 18 አሁን ግን ስሙኝ እዚህ ጋር፣ አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል ላይ አድርጓል። ማን እንደወደደ? እግዚአብሔር እንደወደደ የአካል ክፍሎችን በአካሉ ላይ ምን ብሏል አለ? አድርጓል። አሁን ግን ብሎ ሰውየው እንደመረጡ አይደለም አለ። እግዚአብሔር እንደወደደ የአካል ብልቶችን እያንዳንዳቸውን በአካል ላይ አድርጓል። ሁሉም አንድ ብልት ቢሆኑ አካል የሚባል ነገር ወዴት በሆነ አለ። ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። አይገርም? ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። ከአካል ብልቶች ያልከበሩ ሆኖ የሚመስሉት በሚበዙ ክብር እናለብሰዋቸዋለን። በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶች ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አጋጠመው። አካሎች ምን ይሉ ዘንድ አለ? እርስ በርሳቸው ይተሳሰቡ ዘንድ እግዚአብሔር አካልን እንደወደደ እያደረገ ምን አደረገዋል? አጋጠመው። እችን ቃል ልበልና እንጸልይ። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል ላይ አድርጓል። ስለዚህ ማናችሁም በክርስትና በክርስቶስ አካል ላይ የመጣችሁበት ነገር የምትፈልጉት ከሆነ ሆነ፣ የምትፈልጉትን ግን ባለመሆን ያደረጋችሁን ግን ነገር መተው አይጠቅምም ያለ። አንድ ነገር ተደርጋችኋልና አለ። የተደረጋችሁትን የምትረሱበት ነገር የምትፈልጉት ነገር ካለ ነው። ስለዚህ ክርስትና የመጀመሪያ እውቀት በክርስቶስ አካል ላይ ተገጥም ያለው የሚለው ሰውዬ የአካሉ ክፍል ነኝ ብሎ ማመን አለበት። የአካሉ ክፍል ከሆነ ወይ በጸጋ ወይ በአገልግሎት ወይ በልዩ አሰራር በአካሉ ላይ እንዳለ ገለጠልንና ይሄንን ደግሞ እሱ እንደወደደ አድርጓል። ስለዚህ እንደወደድ ነው ሳይሆን እንደወደደ ስላደረገ ፍለጋችን ያደረገንን በመቀበል ውስጥ ነው የሚለን። ብዙ ሰዎች የሚፈልጉት ነገር አላቸው፣ በዛ ውስጥ የሆኑትን ነገር ይረሱታል። አንድ ጊዜ አንዲት እህታችን አንድ ሰው ያላትን ነገር ነገረችኝና ስለሆነ ሰው compare ልታደርግ ነውና አንዲት ሴት ስለ ጥሪን ስለመኖር እያወራኋት ሰው ግን የተጠራበትን ነገር ካልኖረ እንዴት ያሳዝናል ስላት አለችኝ። ልጅቷ እውነት እኮ ነው፣ አሁን ኢየሱስ ክርስቶስ ነጋዴ ቢሆን አለችኝ አለች። እና በጣም ትልቅ gap ነው። ኢየሱስ ነጋዴ ቢሆን ለመጣበት purpose መስዋዕትነትን ባይቀበልና አስቡት፣ ኢየሱስ በቃ አናጢ ብቻ ሆኖ ቢቀጥል የዛ ጊዜ ሲሆን እቺ የምትወድ ነፍሴን በፈቃድ ያኖራል ያለውን ቢተውና ያን መራራ ጽዋ አልጠጣም ቢል ወይ ደግሞ ሰይጣን ያመጣለትን offer ተቀብሎ የዓለምን ክብር ሲያሳየው okay ብሎ የዓለምን ክብር ተቀብሎ ቢቀጥል ይሄ ዓለም ምን እንደሚሆን ማሰብ ጥሩ ነው። ልክ እያንዳንዳችንም በአካል ውስጥ አንዱ የሆነውን አለመሆን ውስጥ እንዳለ አይን ጆሮ አይደለውም ቢልና አይን ከመሆን ሊያቁም ቢል ወይም ጆሮ ጆሮ መሆኑን አስጠልቶት አይ በቃ አፍንጫ ቢሆን፣ በአካል ውስጥ የሚጎሉ ነገሮች አካሉ የሚጠቀምበት ነገሮች ያጎላል። ለምን ሲባል እግዚአብሔር አካልን እንደወደደ አድርጎ አጋጥሟልና ነው የሚለው። ይሄ ደግሞ ልዩ ልዩ ጸጋ፣ ልዩ ልዩ አገልግሎት፣ ልዩ ልዩ አሰራር፣ አንድ መንፈስ፣ አንድ ጌታ፣ አንድ አምላክ ብሎ ነው ያስቀመጠው። በኢየሱስ አምኜ አካሉ ላይ መጥቻለሁ የሚል ሰው ሁሉ በአካሉ ላይ የሆነ ነገር ነው።